በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሚን። ሰላም ውድና የተከበራችሁ ያያሉ የልዑል እግዚአብሔር ወዳጆች ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ ምግብ ስንበላ ምን ብለን እንብላ፣ ምን ብለንስ እንጸልይ የሚለውን ፕሮግራም ይዤላችሁ ቀርቤያለሁ ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ምግብ ስንበላ ምን ብለን እንጸልይ፣ ምን ብለንስ እንብላ፣ ምን ብለንስ ከማዕዱ እንካፈል የሚለውን ፕሮግራም እንግዲህ ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጠየኳችሁ። ምግብ ስንመገብ ወይም ስንጸልይ ምን ብለን እንጸልይ የሚለውን በቀጣይ ፕሮግራም ይዤላችሁ የመጣሁት ፕሮግራም አለ። ነገር ግን በምግብ ዙሪያ ብዙ የሚነሱ ነገሮች አሉ ማለት ነው። ይህንን ሳነሳላችሁ ታዲያ ያለአንዳች ነገር አይደለም ማለት ነው። ስንጸልይ በብዙ በረከት፣ በብዙ እግዚአብሔር እኛን የሚባርከን ነገር ስላለ ስንጸልይ ብዙ ብዙ በረከቶችን እናገኛለን ማለት ነው። ስንጸልይ ስጋዊ በረከትን እናገኛለን። በመቀጠል ደግሞ መንፈሳዊ የሆነውን የዘላለም ሕይወትን እናገኛለን ማለት ነው። በጸሎት ውስጥ እንኳን ወደፊት የማቀርብላችሁ ጸሎት ውስጥ እንግዲህ እንዴት ድንቅ እንደሆነ የምንመለከትበት ነገር አለ ማለት ነው። ይህንን ሳነሳላችሁ ታዲያ በልተን ወዲያው የምንራብ ሰዎች አለን። በልተን ወዲያው የምንራብ፣ አሁን በልተን አሁን የምንራብ ሰዎች አለን። በልተን አሁኑኑ በልተን የማንጠግብ፣ በልተን የማንጠግብ፣ እስኪ ድጋሜ ጨመር፣ እስኪ ጨምሩልኝ የሚባል ነገር አለው ማለት ነው። ነገር ግን እስኪ ቅዱሳን ገዳማት ላይ የተባረኩ ምግቦችን ስንመገብ ጥቂቷን ነገር ቀምሰን የምንጠግብ፣ ቶሎ የምንጠግብ፣ ተጨማሪ ደግሞ ቶሎ የማንራብበት አጋጣሚ አለ። ሌላው ደግሞ እየበላን የምንራብ ሰዎች አለን እና እጅግ እጅግ ይሄ ሰይጣን እኛን የሚፈትንበት ትልቁ መንገድ ስለሆነ በጸሎት ኃይል ደግሞ ትልቅ ኃይል ስለሆነ በዚህም ደግሞ ታላቅ የሆነ በረከትን ወይም በጸሎት ትልቅ የሆነ በረከትን የምናገኝበት ነገር አለ ማለት ነው። ስለዚህ ጣይ የማሳያችሁ ፕሮግራም እንግዲህ ቢኖር እንዴት አድርገን በጸሎት ትንሿ ነገር ተባርካለን፣ እንዴት እንደምንመገብ፣ እስካሁን ይሄ ነበር እንዴ ቀድሜ አለማወቄ የሚያስብል ነገርም ስላለው ሁላችሁም ይህንን ነገር ተግባራዊ እንድታደርጉ እጠይቃችኋለሁ ማለት ነው። በነገራችን ላይ ጸሎት ሳናደርግ የምንመገበው ምግብ፣ ጸሎት ሳናደርግ የምንመገበው ምግብ ልክ ጅቦች መካከል አንድ ስጋ እንዳለ አይነት ነገር ነው የሚቆጠረው ማለት ነው። ምክንያቱም ጅቦች መካከል አንድ ስጋ ሲኖር እንዴት ተሻምተው እንደሚበሉና እንደሚመገቡ የምናይበት ነገር ነው ማለት እንግዲህ ምን ያህል እንደሚከፋፈሏት፣ ምን ያህል እንደሚደርስ ማለት ነው። ሰይጣኖችም ወይም ደግሞ አጋንንቶችም እኛ ምግብ ጸሎት ሳናደርግ ቀርተን ስንመገብ እንዴት አድርገው እነሱም ተከፋፍለው እንደሚመገቡ የሚያሳይ ምሳሌ ታላቅ ይህንን ነገር እንድናስተውልና ይልቁንም ደግሞ ጸልየን ምግብ ልንመገብ እንደሚያስፈልግ እዚህ ጋር በምሳሌ የሚያስረዳን ነገር አለ ማለት ነው። በቀጣይ ፕሮግራም እንግዲህ የምናልፈው አንድ ወንድማችን ጸሎት ጸልየን ስንመገብ እንዴት አጋንንትን እንዴት እንደሚያስርልን የሚያሳየን ታላቅ የሆነ ማስረጃ ያቀርብልንና ወደ ዋናው ፕሮግራም እናልፋለን ማለት ነው። እስኪ ወደ ወንድማችን እንስማውና ወደ ቀጣይ ፕሮግራም እናልፍ።
ምግብ ጸልዮ ካለመብላት ጋር ተያይዞ አንድ ታሪክ ልንገራችሁ። እናትና አባት ናቸው። በእድሜ የገፉ ናቸው። ወደ ክፍለ ሀገር ነው ይህ ታሪክ ማለት ነው። እራት እየበሉ ሳለ መብራት በድንገት ጥፍት ሲል እናትየዋ ማለት ነው በስመ አብ ይላሉ። ከዛ በኋላ ሻማ ለኩስና በልተን እንተኛ ይላሉ። ከዛ እሺ ብለው አባትየው ማለት ነው ሻማ አምጥተው ልኩስ ሲያደርጉ ከጎናቸው ቃረሞት መስሎ ቁጭ ብሎ ያዩታል። በጣም ገርሟቸው እዛው እነሱንም ያደርቃቸዋል። በኋላ ሲናገሩ ማለት ነው እና ይህ ማለት እነሱ በስማም ብሎ ባርኮ ጸልዮ መብላት ልምድ የላቸውም። በዛን ሰዓት አብሯቸው ቁጭ ብሎ እንግዲህ የምግቡን በረከት ያሳጣል ማለት ነው። እና እንደተናገሩት ልጁ እንደነገረኝ ማለት ነው፣ ልክ በሚያዩበት ሰዓት ወዲያው እነሱንም እዛው በተቀመጡበት ያደርቃቸዋል ለብዙ ሰዓት። እና በኋላ ይህ ከሆነ ሰዓት በኋላ እንትን ይላቸውና ወደ ቀልባቸው ከመለሳቸው በኋላ ለጎረቤት ነግረው ይህን ነገር እንዲለማመዱ ጸሎት ካለማድረግ እንደመጣም ተገንዝበው እነሱም ከዛን ቀን ጀምሮ ጸሎት ሊያደርጉ ችለዋል ማለት ነው። ይህን ነገር እኔ ከሰማሁ በኋላ እንዴት ሊሆን ቻለ? እንዴት ቁጭ ብሎ ሊያዝ ቻለ? ምንድን ነው የሚለውን አንዳንድ አባቶች መምህርንም ስጠይቀው የመለሱልኝ መልስ አብዛኛውን ጊዜ በቅጽበት በምንደነግጥበት ሰዓት፣ የሆነ እንቅፋት ሲመታን፣ የሆነ ሰው ከኋላ ሲነካን አብዛኞቻችን በስመ አብም ሊሆን ይችላል የሌላም የቅዱሳን ስሞችን የመጥራት ልምድ አለብንና እንደዛ ሊያዝ የቻለው እናትየዋ ልክ መብራቱን በሚጠፋበት ሰዓት በስመ አብ ያሉት ቅጽበታዊ ስለሆነ አስደንግጦት እዛው አድርቆ አቆመው። እንግዲህ የእግዚአብሔር ስም እንግዲህ እንዲህም ይሰራል ልላችሁ ነው። እና
ምግብ ስንበላ የምንጸልየው ጸሎት። ምግብ ስንበላ ምን ብለን እንጸልይ? በስመ አብ ወወልድ ወመንፈስ ቅዱስ ሶስት ጊዜ፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ያህዌ፣ ቅዱስ ጸባዖት፣ ቅዱስ ኢየሱስ ክርስቶስ፣ ቅዱስ አማኑኤል። በቅዱስ ልጅህ በኢየሱስ ክርስቶስ ስም፣ በቅድስት እናትህ በእመቤታችን ማርያም ስም እንዲሁም ሌሎች የቅዱሳንን ስም በመጨመር መዝሙረ ዳዊትን እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመው መስክ ያሳድረኛል፣ ፍትዋ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊትህ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት። ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ። ወደ አብርሃምን የባረካችሁ አጋዕዝተ ዓለም ቅድስት ሥላሴ ሆይ የእኔንም ማዕድ እንዲባርኩልኝ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ በምድርም ሳለሁ ለተከተሉ ሁሉ በሰማዩ ቃል ዓሣዎችን ባርከ ቀድሰ በብዙ እንዳጠገብካቸው ለእኔም እንዲሁ አድርግልኝ። ለሥጋ የሚሆነውን ምግብ የሰጠኸኝ የሰማይ አባቴ ሆይ ለነፍሴም የሚሆናትን ቅዱስ መብልህን እንዳርቅ በመንፈስ ቅዱስ አጥር በፍቅርህ ክበበኝ። ወደ ተራቡት እሄድ ዘንድ ወደ ተጠሙትም እመለከት ዘንድ ምራኝ። በውስጤም አንተ በፊትህ በቸርነትህ ኃይልና በርኅራኄ ዘንድ ሞልተህ ያዘው። አሜን። ምግብ ስትመገቡ የምትጸልዩትን ጸሎት እንግዲህ እንደዚህ ባለ መልክ ብትጸልዩ ቅዱሳን መላእክት፣ የቸርነት ባለቤት እግዚአብሔር ቀርቦ ይህንን ምግብ ይባረክላችኋል ማለት ነው። ስለዚህ እናንተም ይህንን ጸሎት እንደምትጠቀሙበት ባለሙሉ ተስፋ ነኝ። ይህንን ጸሎት እንግዲህ ለሰማችሁ አሰምታችሁ ጸሎት አድርጋችሁ እንድትጠቀሙ በአክብሮት እጠይቃችኋለሁ። ይህንን የመሰለ ፕሮግራም ለእናንተ እንዲህ ባለ መልክ ይዤላችሁ ቀርቤ ነበር። ለዚህ ቻናል እንግዲህ አዲስ ከሆናችሁ ሌሎች ጥሩ ፕሮግራሞች እንዲቀርቡላችሁ subscribe እንድታደርጉ፣ like እና comment ለሌሎችም እንድታጋሩ፣ share እንድታደርጉልኝ በአክብሮት ጠየኳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።